እዚህ ክፍል ላይ ግን ይኸው ለዳዊት የሰገዱት ስግደት ስህተት ነው ወይስ አይደለም ነው ያልኩሽ።
እኔ ትክክል ነው ብዬ አላምንም።
መጽሐፉ ግን አይልም፣ ተሳስተዋል አይልም።
ልክ ነው ልክ ነው ልክ ነው የሚል የለም።
መጽሐፉ የሚከለክለውን
ምክንያቱም ለምን ወደ ኋላ ጠፋቸውም የምትል ከሆነ እግዚአብሔር የምህረት አምላክ ነው። ብዙ ስህተትን እያየ የሚያልፍ ጌታ እንደሆነ የዳዊትን
እስራኤልን ሊያጠፋ እንደነበር አታውቂም እንዴ? እስራኤልን ሊያጠፋ እንደነበር ምን ነው ጨከነባቸው እነሱ ላይ? የምህረት አምላክ አይደል
እንዴ? ከግብፅ 40 ዓመት ሲጓዙ የነበሩ ወርቅ ሰርተው ሲያመልኩ አይደል የደረሰው? እግዚአብሔር ዝም አላለም፣ አላለፋቸውም። ብዙ የምህረት ጊዜ
ለምንድን ነው ያለፋቸው እንዴ? ለምንድን ነው ያለፈ? ሊያጠፋቸው እኮ ነበር። ለምንድን ነው ያለፋቸው?
ሙሴ መሀል ስለገባ ነው።
አዎ፣ ቃል በቃል ተጽፏል መጽሐፍ ቅዱስ ላይ። ሙሴ ባይቆም ኖሮ ጠፍተን ነበር የሚል ላሳይሽ እንዴ?
ወንድሜ፣ አሁን ይኸው ቃሉን እኔም አንተም እናውቀዋለን።
አሁን ግን አንቺን ጥያቄ አንቺን ቆይ፣ አንቺን ግን ጥያቄ ልጠይቅሽ።
ግን አንድ ነገር
ይሄ ክፍል አሁን ያነበብኩት ተሳስተዋል ብለሽ ነው የምታምኘው? ለዳዊት የሰገዱት ስግደት?
እኔ እዛ ብሉይ ኪዳን ላይ ያደረጉትን እዚህ ጋር አልደግመውም። ምክንያቱም ለምሳሌ ጌታ ኢየሱስ ክርስቶስ በተመላለሰ
ሐዲስ ኪዳን ላይ
ዘመን እንደ ጌታ ከጌታ ይኸውልህ፣ ከጌታ የበለጠ ማንም የለም። አስተማሪም ነው አይደለም፣ ወንድምም ሆኖ ተመላልሷል። ገብቶሃል አይደለም? እሱ በምን አይነት ዝቅታ እና ጌታን እያሳየ ወደ ላይ እያሳየ እሱ ስግደት ይገባዋል ራሱ ኢየሱስ ክርስቶስ። ግን እንዴት አድርጎ ሲያስተምር እንደነበር፣ ሞዴል ሆኖ ሲያስተምር እንደነበር ስላየሁኝ እንዴት አድርጌ ወደዛ ተመልሼ በዛ በብሉይ ኪዳን ዘመን እነሱ ምናልባት በምን አይነት motive እንደሆነ ባላቅም እግዚአብሔር ያዘዘው ነገር እንዳትሰግዱ ለሌላ እያለ እየመጡ መልአኮች 83 ጊዜ ስግደት ለእግዚአብሔር ብቻ እንደሚገባ እየተነገረ እንትና አድርጓል እንትና አድርጓል ብዬ በፍጹም አሁን እኔ ዳዊት የምወስደው መልካም ነገር አለ፣ የማልወስደው ነገር አለ።
ችግር የለም። እስኪ በአዲስ ለእግዚአብሔር ቆይ ቆይ ሐዋርያት አይ በቃ ቆይ ችግር የለም። አሁን ብሉይ ኪዳንን ችግር የለም። ተይው እሱ በቃ ቆይ አንዴ ስሚኝ።
መጽሐፍ ቅዱስ ላይ እንትን ያለውን በሙሉ
አሎ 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 ስሚኝ። በቃ ሐዋርያት ስራ ላይ ሂጂ። ሐዋርያት ስራ ምዕራፍ 16 ሂጂ። ሐዋርያት ስራ ሐዲስ ኪዳን ላይ፣ እሺ፣ ሐዲስ ኪዳን ላይ ነው የሰርኩሽ። ሐዋርያት ስራ ምዕራፍ 16 29 ላንብልሽ።
እሺ።
እሺ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። የወህኒ ጠባቂውን ማለት ነው። 29 ላይ እንዲህ ይላል እ እሺ፣ 29 ላይ መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ይላል። ስግደት ነው አይደለም?
አይደለም።
እና ምንድን ነው?
አየህ፣ እንዳይሰገድላቸው ለነሱ እንትን መባ እንዳያቀርቡላቸው የእግዚአብሔርን ክብር እንዳይሰጧቸው ልብሳቸውን ሁሉ ቀደዋል እኮ። የሚገርም እና ያ በድንጋጤ ነው።
የእግዚአብሔርን ክብር ሰጠ ማን አለሽ?
ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ አለን በራስህ ክፉ ነገር እንዳታደርግ ብሎ ጮኸ።
ምን አይነት ምን አይነት እንትን ነው?
ይሄ የፍራቻ ነው፣ የፍራቻ ነው። የእውነት ወንድሜ እግዚአብሔር ቃሉን እግዚአብሔር ይግለጥልን።
አይ አይደለም፣ አይደለም። ጌታን ክፍሉን አንብበሽ ቆይ ቆይ ቆይ፣ ይኸው ላንብልሽ ለምን እንደዛ እንዳለ ክፍሉን even ጴንጤ እንደማያነበው በዚሁ ላሳያችሁ።
በደንብ ነው።
ለምን እንደዛ ጳውሎስ እንዳለ ላሳያችሁ።
ኧረ በኢየሱስ በጣም ነው የምናጠናው፣ በጣም ነው የምናጠናው።
ይኸው እሺ፣ በጣም ነው የምታጠኘው።
እንትን አትበል።
ከፍ ብዬ ላንብልሽ።
በመጀመሪያ ደረጃ አንድ ነገር ልንገርህ ወንድሜ፣ አንድ ነገር ልንገርህ።
ቆይ አንዴ አንዴ ጽጌ ከፍ ብዬ አንዴ mute አድርግ።
ሰዎች በአንተ እውቀት እንዲጠቀሙ አድርግ እንጂ ይኸውልህ፣ ሰዎች እንዲጠቀሙ እኔ አሁን በፍቅር ነው የምወዳቸው።
አንዴ አንዴ
ምክንያቱም ኦርቶዶክስ መሰረታችን ነች የወጣንባት። ገባህ አይደል?
እባክሽ አንዴ እሺ፣ አንዴ
የእናንተ እያልን ጎዶሎን ለመንቀፍ ሳይሆን ለመማማር ነው።
ችግር የለም። መጨረሻ ላይ ችግር የለም። እሺ 24 እንዲህ ይላል።
እና እናነበዋለን።
እሺ፣ ይኸው እናነበው አንዴ። እሺ፣
እርሱ
25 እንዲህ ይላል። በመንፈቀ ሌሊት፣ ቆይ ላነበው አንዴ። ይኸው ሐዋርያ ሥራ ምዕራፍ 16 25፣ ሁላችሁም ተከተሉ። እሺ፣ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ፣ ማናማ ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞችም ያዳምጧቸው ነበር። ታስረዋል እዚህ ጋር በነገራችን ላይ። ከዛ 26 እንዲህ ይላል፣ ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያም ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። አይደለ? 27 እንዲህ ይላል፣ የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍቶ ባየ ጊዜ፣ የወህኒው ጠባቂ ማለት የእስር ቤቱ ጠባቂዎች ማለት ነው።
ያመለጡ መስሎ እስረኞች ያመለጡ
ቆይ ከዛና እሺ እስረኞች ያመለጡ መስሎት፣ በሩ ክፍት ሆኖ ሲያይ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፍን መዘዘ። ሰይፍ ለምን መዘዘ? ራሱን ሊገድል። ኧረ አንዴ በእናትሽ ጸጋ አታውሪ፣ አብረሽኝ እንዴ እባክሽ አታውሪ።
ኧረ ሀና በል ጸጊ፣ አንተ
አንዴ
እሺ።
ሀኒ በላት።
ሀና mute አድርገሽ፣ ሀና mute አድርገሽ ተረጋጊ። ጸጊ ሀና mute አድርገሽ ስሚ መጀመሪያ።
በጣም እኩል እያወራሽ ነው። እሺ፣ አሁን ምን አለ? የወህኒው ጠባቂ ደነገጠ። በሩ ተከፍቷል የእስር ቤቱ። ከዛ ደግሞ በቃ ምን አሰበ? ወዲያው እስረኞች ያመለጡ መሰለውና በቃ ራሱን ማጥፋት ነው የመረጠው። ሰይፍ ልክ ሲመዝ ማለት ነው። ጳውሎስ ምን አለው? 28 ላይ ጳውሎስ ግን በታላቅ ድምፅ ምን አለ? ጮሆ ማለት ነው። ሁላችን ከዚህ ያለንና በራስህ ላይ ክፉ ነገር አታድርግ፣ ራስህ እንዳታጠፋ እኛ አለን፣ ይኸው አላመለጥንም ብሎ ጮኸ። ራሱን ምን እንዳይል ራሱን እንዳያጠፋ ጳውሎስ የጮኸው ለዚህ ነው። ራሱ ላይ ክፉ ነገር እንዳያደርግ ጳውሎስ ጮኸ። እሺ፣ ለምን? የክርስቶስ ደም የፈሰሰው ለዛም ሰው ስለሆነ፣ የዛን ሰው መዳንም ጳውሎስ ስለሚፈልግ፣ ራሱን ካጠፋ ኃጢአት ስለሆነ። ከዛስ መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። እሺ፣ አሁን ልመለስ። ሀና ነው ስሟ መሰለኝ። አሁን አንብበነዋል ክፍሉን። ወደ ከጳውሎስና ከሲላስ ፊት ተደፋ ሲል ምን አረገ እያለ ነው። ነይ ተመለሽ ጸጊ።
እሺ፣ እኔም እዚሁ ላይ ሀሳብ መስጠት
አንዴ ኤርሚ፣ አንዴ ቆይ አንዴ።
ኤርሚ እናውራና ወደ አንተ እንመጣለን።
አንዴ።
እሺ፣ እሷን ማስረዳት ነው።
ከመኩ ጋር ትቀጥላላችሁ። እሺ፣ mute ነሽ እንትን ላኩ። Okay።
እምቢ ብሎኝ ነው።
አዎ።
Okay፣ እምቢ ብሎኝ ነው። Okay።
እሺ።
እና እዚህ ጋር እኮ ሀሳቡ ይኸውልህ እግዚአብሔር እዛ ጋር ታላቅ ነገር አደረገ እና ይሄ የዘበኛው ወይ ደግሞ እስረኞችን የሚጠብቅ ሰው በነዛ በእስረኞች ካመለጡ እንደሚገደል ያውቃል። Okay፣ እዚህ ጋር ህይወቱን ሄዳ ነው እየተንቀጠቀጠ እኮ እየሰገደው። በዛን ጊዜ እንደው ነፍሱ ስለመትረፉ የሆነው ድንጋጤ ነው እንደዛ እንትን ያለው። ገብቶሃል አይደለም? ነፍሱ ስለተረፈች በድንጋጤ ነው ያንን ነገር ያደረገው። ያንን ነገር ደግሞ አስብ እንግዲህ በዛን ሰዓት ማንም ቢሆን ሊያደርገው የሚችለው ነው። በቃ ከሞት ተናጠቁት እነዛ ሰዎች። እንደዛ ነው ያሰበው። ያ እየሆነ ያለው የመሮጡ የመጮሁ ያለውን እንትን ያለውን ሁኔታ እዛ ጋር ያለውን situation በደንብ ተመልከተው እና ብቻ ለማንኛውም አሁን ስራ ላይ
የጠየቅኩሽ ጥያቄ አይ ይሄ ሳትመልሺ ከወጣሽ በጣም ይደብረናል።
ልክ አይደለም።
የጠየቅኩሽ ሰግዷል አልሰገደም?
እኔ አሁን እንትን ብለዋል እኮ እየተንቀጠቀጠ በቃ ተደፋ እኮ ነው የሚለው፣ ገብቶሃል አይደል?
ሰግዷል አልሰገደም?
እና ይሄ ስግደት አይደለም፣ ስግደት አይደለም የሚባለው።
እኮ ሰግዷል አልሰገደም?
ስግደት ማለት ለእግዚአብሔር በእውነት በመንፈስ የሚሰጠው ክብር ማለት ነው።
እሺ፣ ምንድን ነው? እና እሺ ይሄ ምንድን ነው?
ገባህ አይደል?
መደፋቱ ምንድን ነው? ወደ መሬት መደፋቱ ምንድን ነው?
እና አሁን ይሄንን እነሱ እሱ ስለሰገደ ለኛ አርአያ ሆኖ ያንን የምናደርገው ነገር ነው።
አይደለም። የጠየቅኩሽ ጥያቄ ምንድን ነው?
ይገባል ነው የምትለው?
ቆይ አንዴ አንዴ ሰግዷል አልሰገደም?
ይገባል ነው ወይ የምትለው? እሺ ስግደት ነው። ስግደት አለ እዚህ ጋር ስግደት ብሎ ይናገራል።
ሰግዷል አልሰገደም ነው ያልኩሽ። ጥያቄ መልሽ።
ሰገደ። Okay ሰገደ፣ ግን ትክክል ነው።
አምልኳል። እሺ ቆይ በቃ ሰግዷል ብለሽኛል። Thank you። ጳውሎስና ሲላስን አመለከ?
Wow እንግዲህ ይኸውልህ ከነፍስ እኔ ነፍሴን አዳናችሁኝ የሚል ምላሽ ነው የዚህ
አመለከ ወይ? አመለከ ወይ? ቃል በቃል ነው የጠየኩሽ።
Okay እኔ እንግዲህ ምንም እንትናችሁ አይገባኝም። ገባህ አይደለ? ምንም ቢገባኝም ልቀበለውም አልችለውም።
አመለከ ወይስ አላመለከም? ጳውሎስና ሲላስን አመለከ ወይስ አላመለከም?
መጽሐፍ ቅዱስን እንደፈለጋችሁ እየመነዘራችሁ ከሆነ የምትጠቀመው የሚገባህ ነገር ከሌለ እዚህ ውስጥ በጣም ከባድ ነው።
ለምን ይኸው ጥያቄ ቀጥታ ቀጥታ ነው
ተባረክ።
እንደፈለግሽ አትውጪ፣ አትውጪ። ነይ።
No, እኔ ስራ አለብኝ እንዴ?
አመለከ። እቺን መልሽ።
ረብ ለሌለው ነገር
አሁን 180 በቃ 180 ሰው ስላለ ወይ እኔ ከተሳሳትኩ እኔንም እንትን እንዲሉኝ ወይ አንቺ ትክክል ከሆንሽ አንቺንም እንዲሰሙ።
አንዴ ለቅዱሳን እየከፈላችሁ የእግዚአብሔርን ክብር ለእንትና ያስፈልገዋል ለእንትና ይሄማ የማይሆን ነገር ነው።
ቆይ አንዴ አንዴ please አንዴ አንዴ። አይ የእግዚአብሔርን ክብር ለማንም አልሰጥም። እሱ ሰፈር ውስጥ የምታወሩት ነው።
ተባረክ ተባረክ።
እሺ እዛ ቡና ስትጠጪ አውሪ እሱን። እኛ አንሰጥም የእግዚአብሔርን ክብር።
ግድ የለህም። ተባረክ። ይህም እንዴ ምንም አንተ ወንድሜን እወድሃለሁ፣ አከብርሃለሁ፣ አልሰግድልህም።
ወይ mute አድርጊው። ኧረ እንትን አትበይ በእናትሽ። ፖለቲካሽን እዛ ያዥ። እሺ የእግዚአብሔርን ክብር ለቅዱሳን ማሰጠ ይሄ ሀሜት ይባላል።
ለምን እንትን አልክ?
ሀሜት
ለምን በስድብና ምናምን አትሂድ።
ሀሜት ነው። ቁጭ ብለሽ የምታወሪው የተጻፈ ነገር ወይ አታመጪ።
ትክክለኛውን ቃል ትክክለኛውን ሀሳብ የመጽሐፍ ቅዱሱን ሀሳብ በደንብ ተረዳው መጀመሪያ እንጂ ከመስበክ በፊት።
ቤተክርስቲያን አንዴ አንተ እቺ ምላሷ moderator ስጪኝ አንዴ ወይ አስወርዳት በቃ።
ሀና።
በቃ thank you።
ምን አይነት ኦርቶዶክስን ሳታውቁ ትወጡና ከዛስ ሐሜት፣ በቃ ወሬ ሐሜት ብቻ። የእግዚአብሔርን ክብር ለቅዱሳን ሰጥተናል እንዴ? የት የሰጠነውን ነው? አሳይ ብትባል እኮ ራሱ አታሳይም። ይሄ ሐሜት ይባላል። ቡና ሲጠጣ ምናምን የሚወራ ነው። የቅዱሳን የእግዚአብሔርን ክብር ለማንም አንሰጥም። በቃ እሺ፣ ለእግዚአብሔር ስንሰግድ ራሱ የአምልኮ ስግደት ነው። አሁን የወህኒ ጠባቂው ለምሳሌ ይኸው በብሉይ ኪዳን ምናምን አለች አይደለ? ይኸው በአዲስ ኪዳን ሐዋርያቱ ይኸው እነ ጳውሎስ ፊታቸው ተደፋ፣ ፊታቸው ተደፋ ስግደት አይደለም አለች እና ምንድን ነው? እንቅፋት መቶት ነው ምናምን ብሏል አንዱ። እንዲሁም ጴንጤ ግራ ቢገባው እንዲህ በቃ መስገድ ነው። ስግደት ግን ሲባል ሁሉ ስግደት አምልኮ አይደለም። ሁሉ ስግደት okay፣ ሁሉ ስግደት አምልኮ አይደለም። ለመላእክት ተሰግዷል።
እዚሁ ላይ ግን ጥያቄ መጠየቅ እችላለሁ። እዚሁ ላይ ግን ጥያቄ መጠየቅ እችላለሁ ወንድሜ?
ተሰግዷል። እሺ።
አይ እዛው ያነሳው ጥቅስ ላይ ነው እና እዛ ጋር መስገዱ እሺ ስግደት ነው ብለን እንቀበለውና ስግደት ነው ብለን እንቀበለውና
ስግደት ካልሆነ ካልሆነ ስግደት አይደለም ብለህ ስግደት ምን ማለት ነው ግን ኤርሚዬ? መጀመሪያ ያው ጥሩ ጸባይ ስላላት ስግደት ምንድን ነው መጀመሪያ ራሱ ቃሉ?
እንጃ ያው ክብር ማሳየት ነው።
ምን አድርገህ ነው የወሰድከው? ምን አድርገህ ነው የወሰድከው?
ራሱ ምን አድርገህ ነው የወሰድከው ማለት ያው lexical
ማለት ትርጉሙን ላይ ምን አድርገህ ነው የምትረዳው ማለት ነው። ስግደት ሲባል ምን እየተባለ ነው? ለምሳሌ
ክብር ማሳየት እና ደግሞ ሰጋጁ ከሚሰግድለት ሰው እንደሚበልጠው ነው የሚያሳየው። ለነገስታት ከሆነ፣ ለእግዚአብሔር ደግሞ ከሆነ አምልኮ ነው በስነ ስርዓት። እሱን ያው እናንተ ለይታችሁ ነው የምታደርጉት። ግን concern የሚያደርገውን ነገር ላይ በደንብ እናውራ።
ስለዚህ
ያው ለይታችሁ እንደምታስቀምጡ እሱን አውቃለሁ።
ከዛ በላይ አይ አንተ እንድታስቀምጠው ስለፈለግኩ ነው። ለምሳሌ ለነገስታት ፈለግኩ ነው። ለምሳሌ ለነገስታት ፈለግኩ ነው። ለምሳሌ ለነገስታት በብሉይ ኪዳን ወይም ደግሞ ለነገስታት ስል ለቅዱሳን አባቶች not merely ንጉስ የሆነ ብቻ አይደል።
አዎ ነገስታቶች ያው ኢትዮጵያም ውስጥ ይደረግ የነበረው
ዳዊት ቅዱስ ነው፣ ነቢይ ነው አይደለ? ለምሳሌ ለነቢዩ ዳዊት የቀረበ ስግደት አለ። እንደዚሁም ደግሞ ቅድም ያነበብኩልህ ደግሞ በኤልሳ ላይ የኤልያስ መንፈስ አርፏል ብለው ለኤልያስ ሰግደዋል አይደል? ጻድቅ ሰዎች ናቸው እነዚህ አይደል? የተመሰከረላቸው ናቸው አይደል? ለእነዚህ የቀረበው ስግደት አዎ።
ትክክል ነው። እሱ
አሁን ለምሳሌ ኤልያስ ንጉስ ነው ወይስ አይደለም?
ትክክል ነሽ። እሱን አሁን ንጉስም ባይሆን ይሰገድለታል ነው ሀሳብክ ልታሳይኝ የፈለግከው
ስለዚህ አሁን ይሄ የነገስታቱን ሳይሆን nearly ለቅዱሳን እንደተሰጣቸው ጸጋ መጠን ይኸው ስግደት የጸጋ ስግደት ሲሰገድላቸው እናያለን። እንደነ ኤልያስም ለዳዊትም እንደዚህ ነገሮች እናያለን። ግን አምልኮ ነው ማለት ነው አይደለም?
አዎ ማይሆንበት ሁኔታ አለ። ያው እሱን አሁን ከቤተ ክርስቲያን አባቶችም አንስቼ ማውራት ስለምችል የማይሆኑበት ሁኔታዎች አሉ፣ የሚሆኑበትም ሁኔታዎች አሉ።
Yeah.
እሱ ላይ ነው የምንወያየው።
አምልኮ የሚሆንበት ሁኔታ ምንድን ነው? ለምሳሌ
አምልኮ የሚሆኑበት ሁኔታ አሁን እናንተ ለምሳሌ በልቤ ነው ያንን ነገር ለእግዚአብሔር ስሰግድ በልቤ ነው ማለት የአምልኮ ስግደት የሚለውን ለይታችሁ ማስቀመጥ ያለባችሁ እናንተ ናቸው። ያው እኛ እንደዛ ስለማንል ማለት ነው። ግን አሁን ለምን እኛ እናንተን position ወይም ደግሞ እምነት ትክክል አይደለም የምንልበትን ነገር ላስቀምጥና maybe አንተ የምታቀርባቸው ነገሮች ካሉ ተናገር። አንደኛ ነገር እዛ ጋር መጽሐፍ ቅዱስ ላይ የምናየው ነገር ሁሉ ያው prescriptive እና descriptive approach ወይም description ይኖራቸዋል እና ይህንን ነገር አድርግ ብሎ ሲወስንና ይችላሉ። አሁን
እኔም ደግሞ ትርጉም ለምን እንደዛ እንዳለውና ለምን ሁለተኛ እንደሰገደ ደግሞ አምጥቼ አሳይሃለሁ።
ጉንጭ አዎ፣ ቆይ አዎ፣ እሺ፣ እንትን ትለኛለህ፣ ታሳኛለህ።
ምንድን ነው? አንድ ላይ ብቻ ቆይ ቆይ፣ ከዛ በፊት አሁን
አሁን concern የሚያደርገው ነገር ግን ምንድን ነው ትልቁ ነገር እንደኔ
ቆይ ቆይ ቆይ፣ ከዛ በፊት ኤርሚዬ ቆይ አንዴ ይቅርታ፣ በጣም ይቅርታ። እሺ ማለት በጣም ይሄ ከልብ ነው ይቅርታ ጠይቅ። ስግደቱን ለቅዱሳን ያክብረው ስግደትን የሚቃወምበትን ክፍል ሲያሳይ
ሲጀምር የአምልኮ ስግደት ይቅርታ፣ የማክበር ስግደት የሚለውን ነገር እንደ liturgy practice ሲደረግ መጽሐፍ ቅዱስ ውስጥ አናይም። እኔ ከእሱ ነው የምጀምረው።
አይ ለምሳሌ አዎ፣ አሁን ለምሳሌ
አሁን ለምሳሌ ያህል ቀን ይዘው ለምሳሌ በ17 ለምሳሌ ሚካኤል ወይ ገብርኤል በ19 ለምሳሌ እንደዛ ከሆነ
አይ ቀን ይዘን አይደለም ቀን ይዘን አይደለም የምንሰግደው። Actually ቀን ይዘን እንዲህ በ17 ብቻ ነው የምንሰግደው ምናምን እንደዚህ አይደለም።
እኮ venerate
ቆይ እዛ ውስጥ አንገባ። አሁን የጠየቅኩት ጥያቄ አሁን ለቅዱሳን እኛ የጸጋ አክብሮት ስግደት እንሰግድላቸዋለን አይደል? አይደል?
ለምን እንሰግድላቸዋለን? ይቅርታ።
ስለሚገባቸው፣ አክብሮት ስለሚገባቸው።
አዎ፣ አሁን እሺ
አሁን አንተ እንትን እንዳይሆን አይ አሁን በአካል ሲኖሩ ሲሞቱ የሚለውን እንግዲህ አንተ ነው የምታሳየኝ ለይተህ ማለት ነው።
በአካል ሲኖሩ ነው ወይስ አሁን
አሁን ቤተክርስቲያን ውስጥ ነው ያለነው። Ecclesiology ከገባህ እንግዲህ እዚህ ቤተክርስቲያን ውስጥ እዚህ ህብረት ውስጥ ነው፣ እነሱም አሉ እኛም አለን አይደል? የተለያየ እንትን አይደለም፣ ኤክሌሲያ አይደለም፣ ሁለት ኤክሌሲያ አይደለም ያለው አይደል? አንድ ኤክሌሲያ ነው ያለው።
እንቀበለው።
አንድ ኤክሌሲያ ውስጥ ነው ወደ ቅዱሳን ከተማ ደርሰናል አይደል? ስለዚህ የቅዱሳን ከተማ ውስጥ ከሆነ ያለ ነው አሁን ሰው እዚህ ከተማ ውስጥ በክርስቶስ ስጋ አንድ ነን፣ ብልቶች ነን አይደል? ስለዚህ አንዳችን ለአንዳችን ክብር ብንሰጣጥ worship የሚያደርገው እንትን ይሄ አምልኮ የሚያደርገው ነገር ምንም ነገር የለም። አንደኛ። ሁለተኛ ነገር ደግሞ እንዳልከው ግዴታ እንደዚህ አድርጉ እንደዚህ እንደዚህ ብሎ መታዘዝ ግዴታ የለበትም። እንደዛ ከሆነ ብዙ ማለት ነው ከ Anglican side ም okay ኔትወርክ ነው።
ይሰማል። ጸጥ ብለሃል። Maybe ሰማካለሁ።
እኔ ነኝ እታች።
ኤርሚ ያንተ ነው።
ያንቺ ነው ኤርሚ።
ናቱ፣ በዚህ አጋጣሚ host ኡ ትንሽ ደቂቃ ነው የቀረውና የሆነ አጠቃሉት ነገር አንድ 3 ደቂቃ 4 ደቂቃ።
ወይ በቃ ኦ በቃ ወይ ሌላ ጊዜ ምናምን እናውራ።
ኤርሚ ግን እኛ ጋር ቢመጣ ምናምን ኤርሚ
አቤት።
ኤርሚ እስኪ
live ሲከፍት ምናምን ወደ እኛ maybe
እሺ ብቅ በል።
እሺ ብቅ እላለሁ፣ ችግር የለውም። ግን እዚች ጋ ያው የተርቱሊያንና የነ አርጌንስንም ሀሳብ ትንሽ አንስቼ እንትን ብል ባወራ ደስ ይለኛል፣ ለመጠቅለል ብቻ።
ስለሆነ
I think ኤርሚ ከተጀመረ ይሰፋል።
አሁን እሱማ
ካነሳ መልስ መስጠታችን ስለማይቀር እንትን ነው የሚሆነው ለልጁም እንዳይሰፋ ለዛሬ እዚህ ላይ ቃንና ግን እኛ live ስንከፍት ብትመጣ በጣም ደስ ይለናል።
ና እሺ ብቅ በል አሁን።
በቅንነት ስለምትወያይ ማለት ነው። ደስ የሚል እንትን የሆነ ግትር ምናምን አይደለም፣ ገብታ የወጣችው አይነት ምናምን እና ቢያንስ ደግሞ በእውቀት እንዳይሆን
ግን ቆይ ከዛ በፊት ግን እንደ ይቅርታና ከመውጣታችን በፊት ማነው ኤርሚ የምትቀበሉት council ምንድን ነው?
የምትቀበሉት council ማለት እስከ አራተኛው council እስከ
ከዛ እስከ አራተኛው ትቀበላለህ። ከዛ በኋላስ?
ከዛ በኋላ ያሉትን ያው I think የምንቀበለው አለ ማንቀበለውም አለ። ያው more ecumenical council ኦቹ አራቱ ስለሆኑ።
Okay፣ ሌሎቹን as ecumenical አትቀበሉም ነው? Anyways እሺ እናወራለን። በቃ
እሱ ብቻ አይደለም ኤርሚ።
እነሱ አቤት።
ኤርሚ። አንዴ እዚሁ ላይ በዚህ አጋጣሚ እንድትነግረኝ እንትን commemoration of saints አላችሁ ወይስ የላችሁም?
አንግሎ ካቶሊኮች ጋር ይኖራል። ግን በእንደዚህ አይነት sense አይደለም።
የእናንተ Reformed ጋር የለም? Reformed ጋር የለም?
አዎ።
Reformed ጋር የለም?
Reformed ኦቹ ጋር ልናስባቸው እንችላለን። እንደ ተርቱሊያን እንዳለው commemoration ሊኖር ይችላል የሞቱትን ሰዎች።
በእርግጠኝነት አለ። አሁን ደግሞ እንትን ወጥቶለት
እንደ
አይ አለ፣ commemorate እናደርጋለን ይላል። Commemorate ታደርጋለህ።
እኮ አለ እኮ ብያለሁ።
Anyways እንትን እንበል ያ እንትን እንበል
Book of Common Prayer ኡ ላይ አለ።
ያው commemoration of saints and heroes of the faith Anglican Communion ላይ አለ በግልጽ ማለት ነው።
እንዝጋው ቆይ።
እኔ ያሳያለሁ የ Reformed
ወይ ቤት እንትን ብለህ
እኮ አለ ብያለሁ ወንድሜ።
እሺ ኤርሚሻ ቆይ follow እናርግና ናሽ አሁን ቤቱን እንዝጋው እየተባለ ነው። ካካ ኡ እያለ ነው። በቃ እታች ምናምን አማንሻ ምናምን ሰላም ብለናል። ኤርሚ በቃ የ follow አድርጌያለሁ። ና አትጥፋ።